አንድ ሰው አንድን ገንዘብ በሌላ ገንዘብ የሚቀይር ከሆነ ሁለት ነገሮች መሟላት አለባቸው። ከአሁን በፊት እንደተነጋገርነው ማለት ነው። አንደኛው አንድ አይነት መሆን የለባቸው ገንዘብ በገንዘብ ሲቀይር ማለት ነው። ሁለተኛው ደግሞ እጅ በእጅ መሆን አለበት። አንድ አይነት ከሆኑ ደግሞ መበላለጥ የለባቸውም። እንደዚሁም እጅ በእጅ መሆን አለበት። አንድ አይነት ከሆኑ መበላለጥም አይችሉም፣ በዱቤም አይሆኑም፣ እጅ ለእጅ መሆን አለበት። የተለያዩ ከሆኑ ደግሞ ቢበላለጡ ችግር የለውም፣ ነገር ግን እጅ በእጅ መሆን አለበት ማለት ነው።
وذكر فإن الذكرى تنفع المؤمنين. وما خلق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، هي كتاب عمدة الأحكام للإمام عبد الغني ابن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምናየው ሐዲሱ አቢል ሚንሃል ይሆናል። አብዱራህማን ብን ሙጥዕም አልቡናኒ አልበስሪ ታቢዒ ነው። ከዓብድላህ ብን ዓባስ፣ ከበራእ ብን ዓዚብ ከሌሎቹም ዘግቧል። በዚህ ሐዲስ ላይ ዛሬ የምንመለከተው عن أبي المنهال قال سألت البراء بن عازب وزيد بن أرقم عن الصرف، فكل واحد منهما يقول هذا خير مني، وكلاهما يقول نهى رسول الله صلى الله عليه وسلم عن بيع الذهب بالورق دينا. رواه البخاري ومسلم. أبي المنهال من إلى قال سألت البراء بن عازب، براء بن عازب رضي الله عنه صحابي ነው። እንዲሁም ዘይድ ብን አርቀም ሁለቱንም ጠየቅኳቸዋል። عن الصرف ስለ ሰርፍ፣ ሰርፍ የሚለው ያው ገንዘብን በሌላ አይነት ገንዘብ መቀየር ምንዛሪ ማለት ነው። ስለ ምንዛሪ ጠየቅኩት ይላል። ፈኩሉ ዋሒድን ሚንሁማ ሁለቱንም ጠየቅኳቸው ስለ ምንዛሪ። ፈኩሉ ዋሒድን ሚንሁማ እያንዳንዳቸው ዘይድ እብን አርቀምና በራ እብን ዓዚብ ሁለቱም ኩሉ ዋሒድን ሚንሁማ የቁሉ ሃዛ ኸይሩ ሚኒ እሱ ከኔ የተሻለ ነው። እያንዳንዳቸው አንዱ ለአንዱ ሁለቱም ሰሓቢ ናቸው። በራ እብን ዓዚብ እና ዘይድ ብን አርቀም ምን ይላል? እሱ ከኔ ይሻላል ይባባላሉ አለ። ወኪላሁማ የቁል ሁለቱም ደግሞ ምን ይላሉ? ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከለከሉ። عن بيع الذهب بالورق دينا ወርቅን በብር በዱቤ መለወጥን ከልክለዋል። ሁለት የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል የሚለውን ሁለቱም ይናገሩ ነበረ። ሁለቱም ይናገሩ ነበር። ያዕኒ በራ ብን ዓዚብ ረዲየላሁ ዐንሁና ዘይድ ብን አርቀም ረዲየላሁ ዐንሁ ሁለቱም ጥያቄ ሲመጣላቸው አንዱ ወደ አንዱ ያሸጋግራል። ከመሆኑም ጋር ሁለቱም ምን ይላሉ? ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከለከሉ። ዐን በይዕ ዘሀቢ ቢልወርቂ ደይነን፣ በይዕ ዘሀብ ወርቅን መሸጥ ወርቅን መለወጥ፣ ቢልወርቂ በብር፣ ደይነን በዱቤ ማለት በዱቤ ያዕኒ በይዕ ዘሀብ ቢልወርቅ ወርቅን በብር መቀየር ማለት።
ወርቅን በብር መቀየር የአላህ መልክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። መቼ? ዱቤ ሲሆን ማለት በዕዳ ሲሆን። ሁለቱም ግን እጅ በእጅ ከሆነ ይቻላል ማለት ነው። ሰርፍ የሚባለው ሰርፍ ማለት ገንዘብን በገንዘብ መቀየር ወይም ምንዛሪ የሚባለው ማለት ነው። ወርቅን በብር፣ ብርን በወርቅ፣ የዘመኑንም ስንመለከት የአንዱን ገንዘብ በሌላው ገንዘብ መቀየር ማለት ነው። በዚህ ሐዲስ መሰረት አንደኛ ከዚህ ሐዲስ የምናገኘው النهي عن بيع الذهب بالفضة أو الفضة بالذهب وهما أو أحدهما غائب فلا بد من التقابض في مجلس العقد። ይሄ ሐዲስ የሚያሳየው ከሐዲሱ የምናገኘው ፋይዳ ምንድነው? አንድ ሰው አንድን ገንዘብ በሌላ ገንዘብ የሚቀይር ከሆነ ሁለት ነገሮች መሟላት አለባቸው። ከአሁን በፊት እንደተነጋገርነው ማለት ነው። አንደኛው አንድ አይነት መሆን የለባቸው ገንዘብ በገንዘብ ሲቀይር ማለት ነው። ሁለተኛው ደግሞ እጅ በእጅ መሆን አለበት። አንድ አይነት ከሆኑ ደግሞ መበላለጥ የለባቸውም። እንደዚሁም እጅ በእጅ መሆን አለበት። አንድ አይነት ከሆኑ መበላለጥም አይችሉም፣ በዱቤም አይሆኑም። እጅ ለእጅ መሆን አለበት። የተለያዩ ከሆኑ ደግሞ ቢበላለጡ ችግር የለውም፣ ነገር ግን እጅ በእጅ መሆን አለበት ማለት ነው። ስለዚህ አሁን የሚያወራው ስለ ሰርፍ ነው። ሰርፍ የሚባለው አንድን የገንዘብ አይነት በሌላ የገንዘብ አይነት መቀየር ነው፣ ምንዛሬ። ይሄ የሚቻለው መቼ ነው? እጅ በእጅ ሲሆን ነው ማለት ነው። እጅ በእጅ ሲሆን ነው። ثانيا ሁለተኛ صحة البيع مع التقابض في مجلس العقد لأنه صرف። በግብይቱ ቦታ ላይ ሆኖ ሁለቱም ባሉበት ቦታ ላይ ሆኖ መቀባበል እጅ ለእጅ መሰጣጠት ካለ የሚቻል እንደሆነ ያስረዳናል ማለት ነው። ይቻላል። ثالثا ሁለተኛው ላይ ያየነው ምንድነው? መበላለጥ ችግር የለውም ማለት እጅ ለእጅ እስከተሰጣጡ ድረስ። ثالثا المفسدة للعقد إذا لم يحصل تقابض في المجلس وهو ما اجتمع فيه النقدان من علة الربا። ይህንን ሽያጭና ግዢ ይህንን መቀባበል የሚያበላሸው ውድቅ የሚያደርገው እጅ በእጅ መቀባበል ከሌለ ነው። إذا لم يحصل تقابض في المجلس በተገናኙበት በተሻሻጡበት ቦታ ላይ እጅ ለእጅ መቀባበል ከሌለ وهو ما اجتمع فيه النقدان ሁለቱ የሚገናኙበት ማለት ነው። ምክንያቱ ሪባ ስለሚያስከትል ነው ማለት ነው። ምክንያቱ ምንድነው? ሪባን የሚያስከትል በመሆኑ ምክንያት ነው። ተቃቡድ ፊል መጅሊስ ሲባል መጅሊሱ ምንድነው? እሱ وهو ما اجتمع فيه النقدان ሁለቱም ገንዘቦች ያሉበት ቦታ ላይ ተሻሻ የሚሸጠውና የሚገዛው አንድ ላይ ከተገናኙ ያ ነው መጅሊስ العقد የሚባለው ማለት ነው። መጅሊስ العقد የሚባለው ሁለቱ ገንዘባቸውን ይዘው የተገናኙበት ቦታ ለመሻሻጥ በዛ ሁኔታ ላይ ከሆነ ይቻላል። ካልሆነ ግን ውድቅ ይሆናል። ውድቅ የሚሆንበት ምክንያቱ ምንድነው? ዒላው ሪባ ነው ማለት ነው። ومثل ذلك الأوراق النقدية المتعامل بها في هذا العصر فهي نقد قائم بذاته له حكم الذهب والفضة وهي أجناس متعددة لتعدد جهات الإصدارات في كل بلد فالورق السعودي جنس والسوري جنس والكويت جنس። ይሄ ሌላ ያው ከዚህ ጋር የተያያዘ የሚነሳ ጉዳይ ነው። ይኸውም ምንድነው እሱ እነዚህ በአሁን ሰዓት የምንጠቀምባቸው ከረንሲዎች ማለት ነው፣ የምንጠቀምባቸው ገንዘቦች እያንዳንዱ የስዑዲ ሪያል አለ፣ የሱሪያ አለ፣ የኩዌት አለ፣ የአሜሪካ ዶላር አለ፣ ዩሮ አለ። እነዚህና የመሳሰሉ እነዚህ ለመሻሻጥ የምንጠቀምባቸው የዛን የብርና የወርቅን ቦታ የሚይዙ ይሆናሉ ማለት ነው። ስለዚህ አንድ ሰው ዩሮን በዶላር የሚቀይር ከሆነ በዚህ ሐዲስ መሰረት ምን ነው ማድረግ ያለበት? ዩሮን በዶላር ሲቀይር እጅ በእጅ መሰጣጠት አለባቸው ማለት ነው። እጅ በእጅ ካልተሰጣጡ ውድቅ ይሆናል። ውድቅ የሚያደርገው ምንድነው? ሪባው ነው ማለት ነው። وعليه فلا يجوز بيع نقد بلد بنقد بلد آخر إلا بالتقابض في مجلس العقد.
وما جرى في كثير من المصارف من تأجيل قبض أحد النقدين مخالف لأحكام الشرعية في هذا الباب. በዚህ ርዕስ ላይ ሰዎች እየተጠቃቀሙበት ያለው ነገር አንደኛውን ማዘግየት ሌላኛውን ቀድሞ መስጠት የሚሉት ነገሮች እነዚህ ከሸሪዓ ርዕሶች ተቃራኒ ናቸው ነው። በዚህ ዙሪያ ኢንሻአላህ ወደፊት የምናነሳቸው ነገሮች ይኖራሉ። ያው ምንድነው እሱ ከዚህ ጋር ተያይዞ ያው በሰርፍ ርዕስ ስር የሚነሳው ገንዘብን በገንዘብ በሚለወጥበት ጊዜ ባንኮች ላይ ስንሄድ ለምሳሌ ወይም ገንዘብን ከአንድ አካባቢ ወደ ሌላ አካባቢ የሚያዘዋውሩ አሰራሮችን ስንመለከት ይሄ አይነት አሰራር በሰርፍ ርዕስ ስር አንደኛው ይጎለዋል። አንደኛው ይጎለዋል። ሲሰጥ ገንዘቡን ነው የሚሰጠው። ሰውየው በሙቃቢል ምንዛሪውን እዛው እጁ ላይ ያገኘው። ነገር ግን ምንድነው እሱ ይሄ ከሌላ ርዕስ በላዩ ላይ የተጨመረበት ነገር አለ። ያውም ርዕስ ምንድነው እሱ ገንዘቡ ታህዊል ነው የሚደረገው። ገንዘቡ ታህዊል ማለትም እዛው በዛው ሳይሆን የሚለዋወጡት አንደኛው ገንዘብ እንዲሰጥ የሚፈለገው ሌላ ቦታ ላይ። የዚህን ጊዜ በዚህ በመጅልስ አልዓቅድ ላይ ቢያንስ ቢያንስ ገንዘቡን እንዲለወጥ ወይም እዛ ታህዊል እንዲደረግለት የሚፈልገው ሰው በሙቃቢል ገንዘቡን ከሰጠ በኋላ በምትኩ ደረሰኝ ማግኘት አለበት። ያንን في مقابل አንዳንድ መጅመዕ አልፈቅህ እንዲሁም አንዳንድ ዑለማዎች በዚህ አይነት መልኩ ይሄንን ማስወገድ ይቻላል ይላል። ያውም ሰውየው ሲከፍል ደረሰኝ ይቀበል ከሆነ ያው እጅ ለእጅ እንደተሰጣጡ ተደርጎ ይቆጠራል የሚል ነው። ኢንሻአላህ በዚህ ርዕስ ሌሎቹንም ጉዳዮች እናነሳለን ማለት ነው። ከዚህ በመነሳት ነው እንግዲህ አንዳንዶቹ ሐዋላ ሪባ አለበት የሚለው ርዕስ ላይ የመጡት ማለት ነው። ሐዋላ ሪባ አለበት ስንል ታህዊል የሚደረገው በሁሉም አቅጣጫ ስንሄድ የባንክም ይሁን ከባንክም ውጭ ይሁን በግለሰብም ይሁን በድርጅት በባንክም ቢሰራ ዞሮ ዞሮ ተቃቡድ የሚለው ነገር እጅ በእጅ መሰጣጠት የሚለው ነገር አይገኝም። ኢላ ሁለቱንም እዛው የሚሰጣጡ ካልሆነ በስተቀር ወይም የሚፈለገው እዛው ከሆነ ለምሳሌ ሰውየው ባንክ ሄዶ ገንዘቡን ሲሰጥ የሌላ ሀገር ገንዘብ ምንዛሪ ለራሱ መቀበል የሚፈልግ ከሆነ የዛን ጊዜ ነገ ተመልሰህና ቢለው ይሄ ክልክል ነው ማለት ሪባው። አሁን ግን የተፈለገው ምንድነው? እሱ ገንዘቡ እዚህ ይሰጣል። ለምሳሌ በዚህ አሁን ባለንበት ሁኔታ ዶላር እዚህ ይሰጣል፣ የኢትዮጵያ ብር ኢትዮጵያ ላይ እንዲሰጥለት ይፈልጋል። ይሄ በሚሆንበት ጊዜ ገንዘቡን ወደ ሌላ ሀገር ማዞር ወይም ሌላ ሀገር ላይ ላለ ሰው መስጠት የሚለው ርዕስ ሲነሳ ይሄ ተቃቡድ የሚለውን መስአለት ተቃቡድን ለመተካት ምክንያቱም ገንዘቡ ከዚህ ሲሰጥ ወዲያው እዛ መስጠት አይቻልም። ያው አንድ ቀን ወይ ሁለት ቀን የሆነ ለውጥ ሊኖረው እንደሚችል የታወቀ ነው ማለት ነው። ስለዚህ ከዚህ ተነስቶ እዛ ሲሄድ በመሃል ያለውን እንትን እዛ የሚሰጥበትን ጊዜ ከግምት ውስጥ በማስገባት እዚህ አሁን ላይ ሰውየው ገንዘብ ሲሰጥ በሰጠው ገንዘብ መሰረት ደረሰኝ የከፈለበት ደረሰኝ ሲሰጠው የዛን ጊዜ ምን ይሆናል? ተቃቡድ የሚለውን በዚህ እንትን ማለት ይቻላል የሚል ዝርዝር ሁኔታዎችን ያነሱበት ማብራሪያ አለ። ኢንሻአላህ እናየዋለን። ዞሮ ዞሮ ያለው ይሄ ነው። ሰውየው ልክ ሲከፍል ደረሰኝ በእጁ ከተሰጠ የከፈለበትን ወረቀት የሚሰጠው ከሆነ ያ ተቃቡድን ሊተካ ይችላል ካለው ዑዝር አንፃር የሚል ጉዳይ ነው የሚያነሳው። ወኢላ ዞሮ ዞሮ በሁሉም አቅጣጫ በባንክም ብንሄድ በየትኛውም አቅጣጫ ብንሄድ እዛው ተቃቡድ የሚለውን እጅ ለእጅ የሚለውን ነገር ማስገኘት ከባድ ነው የሚሆነው። ሀታ እንደው ነው ብንል እንኳን እዚህ ላይ እዚህ ቀን ሲሆን እዛ ማታ ይሆናል፣ እዛ ማታ ሲሆን እዚህ ቀን የሚሆንበት ሁኔታ አለ። ስለዚህ ማታ ላይ መሰጣጠት አይችሉም፣ የግድ ማደር አለበት ወይም መዘግየት አለበት። እንደነዚህ አይነት ነገሮች በዚህ ዙሪያ የሚታዩ ናቸው ማለት ነው። ናም ከዚህ ጋር በተያያዘ የምናነሳው ምንድነው እሱ ማ ካነ ዐለይሂ ሰለፉ ረዲየላሁ ዐንሁም ሚን አልወረዒ ወተፍዲል በዕድህም በዕዳ። ሌላው ከዚህ ሐዲስ የምንማረው ምንድነው እሱ ማ ካነ ዐለይሂ ሰለፉ ረዲየላሁ ዐንሁም ሰለፎች ረዲየላሁ ዐንሁም ያሉበትን ሁኔታ የነበሩበትን አህዋል ያሳየናል። ሚነል ወረዕ ያላቸው ጥንቃቄ ማለት ያላቸውን ጥንቃቄና ለአላህ ስብሓነሁ ወተዓላ ያላቸውን ፍራቻ እንዲሁም ስርዓትን ያሳየናል ማለት ነው። ወተፍዲል ባዕድህም ባዕደን ከፊሎቹ ከፊሎቹን እንዴት አድርገው አንዳቸው ሌላኛቸውን እንዴት አድርገው እንደሚያስበልጡና እንደሚያከብሩ ያየንበት ነው ማለት ነው። በዚህ ሐዲስ ሁለቱም ሰሐቢ ከመሆናቸው ጋር ጥያቄ ሲመጣ ለራሳቸው ከመመለሳቸው በፊት ምን ያደርጋሉ? አጠገባቸው ወይም እነሱ የሚያውቁት በአካባቢው ላይ ያለ ሌላ ሰሐቢ ካለ ወደሱ ሂዱና ጠይቁ በሚል ይልካሉ ማለት ነው። አንዳንድ ጊዜ ሐታ አብዱላህ ብን አባስ ረዲየላሁ ዐንሁ አንዳንድ ጥያቄዎች ሲመጡ አንዳንዴ መልስ ሰጥተው ለዚህ ማረጋገጫ የሚሆን መልስ ለማግኘት አይሻ ጋር ይልኩ እንደነበረ፣ እዛ ሄደው በዚህ ጉዳይ ላይ ማብራሪያ እንድትሰጥ ይጠይቁ እንደነበረ፣ እርስ በርሳቸውም እንደዚሁ አንዳቸው አንዳቸውን ያስቀድማሉ። በዚህ ሐዲስ ላይ የሚያየነው ይህንን ነው። ኩሉ ዋሂድን ሚንሁም ፈኩሉ ዋሂድን ሚንሁማ የቁሉ ሃዛ ኸይሩ ሚኒ ወኪላሁማ የቁሉ፣ እያንዳንዳቸው እሱ ከኔ ይሻላል እሱን ጠይቁት እያሉ ወደ ሌላኛው ያሸጋግራሉ። ሁለቱም ግን መልሳቸው አንድ አይነት፣ የሁለቱም መልስ አንድ አይነት። ይኸው ምንድነው? ና ረሱሉላህ ሰለላሁ ዐለይሂ ወሰለም አን በይዕ ዘሀቢ ቢልወሪቅ ዘይን። ይሄ በአሁን ጊዜ በተለይ በጣም ሰዎች ትኩረት ሊሰጡበት የሚገባ ጉዳይ፣ ትኩረት ሊሰጡበት የሚገባ ጉዳይ። ጥያቄ የሚጠየቀው ሸኹ ነው፣ መልስ የሚሰጠው ግን አድማጩ። ብዙ ጊዜ እንደዚህ አይነት ነገር ይከሰታል ማለት ሰዎች እውቀቱ ኖሯቸው እንኳን አይዳፈሩም። እውቀቱ ኖሯቸው እንኳን አይዳፈሩም። አንዳንድ ጊዜ ሸኹ ያንን ነገር እንዴት እንደሚመልሱ ጨንቋቸው ሲያሰላስሉ ወዲያው ከዛው ከጀማዓው አንዱ ይሄማ ሁክም እኮ እንደዚህ ነው ብሎ መልስ በድፍረት መልስ ሲሰጥ እናያለን። ይሄ በጣም አደገኛ የሆነ ነገር ነው። ሰለፎች የዚህን ያህል ጥንቃቄ የሚያደርጉ ከሆነ ሸሪዓዊ የሆነ ብይንን ለመስጠት ማለት አንድ ሰው ተነስቶ ለራሱም ይሁን ለሌሎች ፍርዱ ይሄ ነው፣ እኔ የሚመስለኝ እንደዚህ ነው እያለ መናገር ምን ያህል ከባድ እንደሆነ ያሳየናል። ሸሪዓዊ የሆነ አንድ ሰው ሁክሙ ይሄ ነው፣ በዚህ ጉዳይ ላይ ያለው ፍርድ ይሄ ነው ብሎ ሲሰጥ ስለ አላህ እየፈረመ ነው ማለት በአላህ ስም ነው እየተናገረ ያለው። አላህ ይሄን ነገር ሐላል ብሎታል ወይ ሐራም ብሎታል፣ ይቻላል አይቻልም ሲል በአላህ ስም ነው ይሄን ነገር የሚያጸድቀው ማለት። ስለዚህ ነው ኢብኑል ቀይም ረሂመሁላሁ ተዓላ አንድ ኪታብ አላቸው፣ ኢዕላሙል ሙወቂዒን ዐን ረቢል ዓለሚን፣ ዑለማዎች ስለ አላህ ብለው የሚፈርሙ ማለት ይቻላል አይቻልም እያሉ ፍርማቸውን የሚያጸድቁ ማለት። ስለዚህ እውቀት የሌለው ሰው እውቀት ኖሮትም ደግሞ በእንደዚህ አይነት ጉዳዮች ላይ መልስ የመስጠት ብቃት የሌለው የሆነ ሰው ሸሪዓዊ የሆኑ ብይኖችን ከመስጠት መቆጠብ አለበት። ዛሬ ፈትዋ ከመስጠትም አልፎ ሰዎች social media ላይ በጣም ብዙ ነገሮችን ሲሰሩ እንሰማለን። ረድ ይሰጣሉ፣ ማስተካከያ ያደርጋሉ። እገሌ ችግር አለበት፣ ምክንያቱም በዚህ በዚህ መስአላ ላይ እንደዚህ ብሎ ተናግሯል እያሉ በማያውቁት ርዕስ ላይ ማለት ተነስተው ረድ ሲሰጡ፣ ፈትዋ ሲሰጡ፣ ተሕዚር ሲያደርጉ፣ ሲያስጠነቅቁ ሰዎችን የምንመለከተው። ይህ በጣም ጥንቃቄ የሚያስፈልገው ርዕስ። አንድ ሰው ያላቅሙ ሸሪዓዊ የሆኑ ብይኖችን ከመስጠት መቆጠብ አለበት። ነገ አላህ ፊት ቆሞ ምንድን ነው አላህ ስብሓነሁ ወተዓላ ሲጠይቀው በእኔ ስም እንዲህ ብለህ መልስ ሰጠ፣ ይህንን ነገር ተናገርክ ብሎ ሲጠይቀው መልስ የሚሰጠው ባይናገርስ ምን ይጎዳዋል? መልስ ባይሰጥ ምን ይጎዳዋል? ምን ይቀንስበታል? ምንም የሚቀንስበት ነገር የለም። ነገር ግን አሉ ሰዎች ምንም አያውቁም፣ ገና ቁርአን እየቀሩ ነው፣ ግን ቻናል አላቸው። እዛ ቻናል ላይ የፈለጉትን ይሰቅላሉ፣ የፈለጉትን ያወርዳሉ፣ የፈለጉትን ፍርድ ይሰጣሉ፣ የፈለጉትን ያስጠነቅቃሉ፣ የፈለጉትን ይናገራሉ። ይሄንን መብት የሰጣቸው ማን ነው? ሸሪዓ አይደለም፣ ሜዳውን አገኘው ብሎ ብቻ ዝም ብሎ ከመጋለብ መጠንቀቅ ያስፈልጋል። እውቀቱ ኖሯቸው ራሱ ምን ያህል ይጠነቀቁ እንደነበረ የምናየው ነው ማለት። ናም። ቀጣዩ ሐዲስ ሐዲሱ አቢ በክራ ረዲየላሁ ዐንሁ ቃል عن أبي بكرة رضي الله عنه قال: نهى رسول الله صلى الله عليه وسلم عن الفضة بالفضة والذهب بالذهب إلا سواء بسواء، وأمرنا أن نشتري الفضة بالذهب كيف شئنا ونشتري الذهب بالفضة كيف شئنا. قال: فسأله رجل فقال: يدا بيد، فقال: هكذا سمعت. ቀደም ሲል ባነሳነው ዙሪያ ሰለፉን الصالح ለምሳሌ በራእ ብን ዓዚብ ረዲየላሁ ዐንሁ ምን ይላሉ? لقد أدركت 300 من أصحاب بدر ما فيهم من أحد إلا وهو يحب أن يكفيه صاحبه الفتية. لقد أدركت 300 من أصحاب بدر، ከበድር ሰሓባዎች በድር ላይ የተሳተፉ ሰሓባዎች ማለት በበድር ላይ የተሳተፉ ሰሓባዎች በጣም ታላላቆች ማለት ወደ 300 የሚደርሱትን አግኝቻለሁ። ما فيهم من أحد إلا وهو يحب أن يكفيه صاحبه الفتية፣ ከነሱ ውስጥ አንዳቸውንም አላገኘሁም ምን ቢሆን እንጂ ፈትዋ ሲመጣ ከሱ ይልቅ ጓደኛው መልስ እንዲሰጥለት ቢፈልግ እንጂ ለራሱ መልስ ከሚሰጥ የእሱ ጓደኛ መልስ ቢሰጥለት የሚመኝ እንጂ ሌላ አላገኘሁም። ለራሱ ተዳፍሮ ዘሎ የሚገባ ማንም የለም። እያንዳንዳቸው ከመፍራታቸው የተነሳ ለራሳቸው መልስ ከመስጠት ይልቅ ሌላኛው መልስ እንዲሰጥላቸው ይመኙ ነበር። ኢብኑ አቢ ለይላ ምን ይላሉ? أدركت 120 من الأنصار من أصحاب رسول الله صلى الله عليه وسلم፣ ወደ 120 የሚሆኑ ከአንሳሮች ከነቢ ሰለላሁ ዐለይሂ ወሰለም ሰሓባዎች ወደ 120 የሚሆኑ አንሳሮችን አግኝቻቸዋለሁ፣ ደርሼባቸዋለሁ። يسأل أحدهم عن المسألة፣ አንዳቸው ስለ ዲን ጉዳይ ጥያቄ ይጠየቃል። فيردها هذا إلى هذا፣ ይሄኛው ወደዛኛው፣ ያኛው ወደዛኛው እያመላለሱ አንደኛው ለአንደኛው ሲያስተላልፉት وهذا إلى هذا حتى ترجع إلى الأول፣ ዞራ ተመልሳ መጀመሪያው ጋር እስከምትመጣ እኔ አልችልም እሱ ጋር፣ እኔ አልችልም እሱ ጋር እየተባባሉ ይቀባበላሉ። ዛሬ ተጠያቂውም ሰብር የለውም፣ ጠያቂውም ሰብር የለውም። ተጠያቂውም ጊዜ አይሰጥም። ወዲያው የተለያየ ሰበብ ያበዛል ማለት ሐራም ውስጥ እንዳይወድቁ ወይ ሌላ ችግር ውስጥ እንዳይወድቁ ምናምን። ታዲያ ተጠያቂ ማለት ናም። هذا وصلى الله وسلم على نبينا محمد وعلى